الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 12 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الحديث 23، 23ኛው ሐዲስ፣ ما جاء في الحديث مع الزوجة والاستماع لها። በሸሪዓ በነቢዩ ዓለይሂ ሰላቱ ወሰላም ሱና መሰረት الحديث مع الزوجة ባል ከሚስቱ ጋር ማውራት መጫወት፣ والاستماع لها ስታወራ ስትናገር መስማትና ማዳመጥ አስፈላጊ እንደሆነ አግባብ እንደሆነ የትዳር ህይወታቸው የሰከነና መግባባት የተሞላበት እንዲሆን መነጋገር መደማመጥ አስፈላጊ እንደሆነ ትልቅ አስተዋጽኦ እንዳለው የሚያሳይ ሐዲስ የሰፈረበት ባብ ወይም ቁጥር ነው። عن عائشة رضي الله عنها أن النبي صلى الله عليه وسلم አይሻ እንዳስተላለፉት የአላህ መልእክተኛ ካነ ነበሩ፣ ኢዛ ኸረጀ ለጉዞ ሲወጡ አቅረዐ በይነ ኒሳኢሂ በሚስቶቻቸው መካከል ዕጣ ያወጡ ዕጣ ይጥሉ ነበረ። አብረዋቸው የሚጓዙ ባለቤቶቻቸውን በዕጣ ለመምረጥ። ፈጣረት አልቁርዓቱ ከጉዞዎች መካከል በአንዱ ጉዞ ላይ ጣረት አልቁርዓ ዕጣ ወጣ፣ ሊዓኢሸተ ወሐፍሷ ለዓኢሻና ለሐፍሷ ወጣላቸው። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ፣ ኢዛ ካነ ቢለይሊ በዚህ ጉዞ ዕጣ ለዓኢሻና ለሐፍሷ በወጣበት ጉዞ ላይ ሳሉ ኢዛ ካነ ቢለይሊ ማታ ማታ ሲሆን ጉዟቸው ላይ ሳረ መዓ ዓኢሸተ ከዓኢሻ ጋር ይጓዙ ነበረ፣ እየተሐደቱ እያወሩ እየተጫወቱ። ፈቃለት ሐፍሰቱ ዕጣ ወጥቶላት አብራ ከነቢ ጋር ጉዞ የወጣችው ሐፍሳ ሌሊት ላይ ሲጓዙ ነቢዩ ከዓኢሻ የተጫወቱ መጓዛቸውን ባዩ ጊዜ ሐፍሳ ቃለት አለች፣ አላ ተርከቢነ ሐፍሳ ለዓኢሻ አሉ፣ ዓኢሻ ሆይ አላ ተርከቢነ ለይለተ ዛሬ በዒሪ የኔ ግመል ላይ ብትጓዢ ምን ይመስልሻል? አላ ተርከቢነ አትጋልቢም እንዴ? አለይለተ ዛሬ በዒሪ የኔን ግመል የኔ ግመል ላይ ብትጓዢ ምን ይመስልሻል? ወአርከቡ በዒረኪ እኔ ደግሞ የአንቺ ግመል ላይ ብጓዝ ምን ይመስልሻል? ተንዙሪነ ወአንዙሩ የአንቺ ግመል ምን እንደሚመስል የኔም ግመል መጓጓዣነቱ ምን እንደሚመስል ብታይ ባይ ምን ይመስልሻል አሉ። ሐፍሳ ረዲየላሁ ዐንሃ ዘዴ እየፈጠሩን። ፈቃለት በላ አይሻም እንዴት ይቻላል እንጂ ምን ችግር አለው፣ ግመል ተቀያይረን መጓጓዣ ተቀያይረን እንያው ተባባሉ። ፈረኪብቱ ሐፍሳ ግመል እንቀያየር ባሉት መሰረት ፈረኪብቱ እሺ ብዬ እኔ የሐፍሳ ግመል ላይ ሆንኩኝ። ነቢዩ ግመሎችን ያውቃሉ የሁለቱንም። ፈጃአ ነቢዩ ነቢ መጡ ዓለይሂ ሰላቱ ወሰላም ኢላ ጀመሊ ዓኢሸተ ወደ አይሻ ግመል ሄዱ። እስከዛ ድረስ አይሻ ይጓዙበት ወደ ነበረው ግመል ወደ አይሻ ግመል ሲሄዱ ወዐለይሂ ሐፍሳ ግመሉ ላይ ግን ያገኙት ሐፍሳን ነው። ፈሰለመ ዐለይሃ ሐፍሳን ሰላም አሏቸው። ሱመ ሳራ ከዛም መጓዝ ጀመሩ። ነቢዩ ከሐፍሳ ጋር እየተጓዙ ሐታ ነዘሉ ተጉዘው ተጉዘው እስኪያርፉ ድረስ የተወሰነ ተጉዘው ያርፋሉ። ሶላት ወቅት ከሆነ ይሰግዳሉ።
እንደዚሁ የተወሰነ ተጉዘው ድጋሚ ያርፋሉ። ጉዞው ረዘም ያለ ሲሆን በተለይ በተደጋጋሚ በየመሃሉ ማረፍ ይኖራል። አቅመ ደካሞችን ለማሳረፍ፣ መጓጓዣ እንስሳትን ለማሳረፍ ወሀሉመ ጀራ። ወፍተቀደትሁ ዓኢሸቱ፣ ዓኢሻ ረዲየላሁ ዐንሃ ነቢይን አጣቻቸው። እንደተለመደው ሲጓዙ ከዓኢሻ ጎን ሆነው እያወሩ እየተጫወቱ መሄዱ ቀረ። ሶስት ነጠብጣብ ተደርጎ አልሐዲስ ይላል። ሐዲሱ እስከ መጨረሻው ይነበባል። ይሄ በስነ ጽሑፍ ስርዓት መሰረት ሐዲሱ ቀሪ ክፍል አለው ማለት ነው። ዋናውን ከዚህ ርዕስ ጋር የሚሄደውን የሐዲሱን ክፍል ብቻ ነው ቆርጦ ያቀረበው ጸሐፊው። አይሻ ረዲየላሁ ዐንሃ ነቢን ሲያጡ ሲጓዙ ይጫወቱት የነበረው ጨዋታ ሲቀር ቅናት ያዛቸው። ጉዞው የተወሰነ ተጉዘው ጉዞ አብቅቶ ቀጣይ ማረፊያ ላይ ሲደርሱ አይሻ ረዲየላሁ ዐንሃ ከግመላቸው ወርደው እግራቸውን አልኢዝኺር የሚባል ሳር ውስጥ እየከተቱ የሚከብድ ዱዓ ሁሉ አድርገዋል። اللهم سلط علي عقربا أو حية تلدغني رسولك ولا أستطيع إليه أو رسولك ولا أستطيع الحديث إليه أقول له شيئا እንዳሉ ተነግሯል ሐዲሱ ላይ። أخرجه البخاري፣ ሐዲሱን ቡኻሪ ረሕመቱላሂ ዐለይሂ ዘግበውታል። በዚህ ሐዲስ መሰረት ባልና ሚስት መነጋገራቸው መቀራረብ እንደሚፈጥር፣ መግባባትን እንደሚፈጥር፣ ባል ለሚስቱ ጊዜ ሰጥቶ ማውራት ማድመጥ እንዳለበት ነቢ በተግባር አሳይተዋል። መንገድ ሲሄዱ እንኳ ባለቤቶቻቸውን ይዘው ይሄዱ ነበር። ጉዞ ነው ብለው እንኳ ጨዋታ አይቀርም ነበር። ነቢዩ ሰላቱ ወሰላም የሚያወሩትን አተው የሚያዋራቸውን ሰው አተው አይደለም ከአይሻ ጋር ያወሩ የነበረው። የህይወት አጋር በሁሉም ሁኔታ ላይ ከጎን ሲሆን ከጎኑ ሲሆኑ አጋርነቱ ውጤቱ ያማረ የበዛ ይሆናል። አነ ነቢይ ሰለላሁ ዐለይሂ ወሰለም ካነ ኢዛ ኸረጀ አቅረዐ በይነ ኒሳኢሂ፣ ነቢዩ ለጉዞ ሲወጡ ከሚስቶቻቸው መሃል የፈለጉትን ሰው ብቻ በራሳቸው ጊዜ መርጠው ይዘው አይወጡም ነበር። በሱናው መሰረት ዕጣ እንዲጣል ያደርጉ ነበር። ዕጣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው፣ ግን ሁሉ ነገር ላይ አይደለም። መብቶች፣ ሐቆች ከተደራረቡ የትኛውን ላስቀድም፣ ይሄን እድል ለማን ልስጥ ከተባለ ሁሉም እኩል ሐቅ ካላቸው ይሄን ሐቅ መለያ ነው የሚደረገው። በጃሂልያ ዘመን አልእስቲቅሳሙ ቢልአዝላም የሚሉት ነበራቸው። ላድርግ አላድርግ፣ ልሂድ አልሂድ እያሉ ካመነቱ የሚያመልኩት ጣዖት ጋር ሄደው የሚያደርጉት ራሱን የቻለ እጣ ፈንታ መወሰኛ ስነ ስርዓት ነበራቸው። ያን ነቢዩ ሰላቱ ወሰላም ከፊሉን በዕጣ ከፊሉን በሶላተል ኢስቲኻራ ቀይረውልናል። የሆነ ጉዳይ ከገጠመን ወሳኝ ከሆነ ጉዳዩ ማድረጉ ነው የሚሻለው ወይስ አለማድረጉ ብለን ካመነታን ሶላተል ኢስቲኻራ ሰግደን ዱዓ አድርገን እንወስናል። ልባችን የተረጋጋበትን እናደርጋለን። በመሰረቱ ማድረጉ የተፈቀደ የሚያስፈልግ ከመሆኑ ጋር ከሁለቱ አንዱ የቱን ላድርግ፣ ሐቁ የማን ነው፣ የቱን ላስቀድም ከተባለ ይህኔ ደግሞ ቁርዓ ይደረጋል። ለህይወት በጣም ወሳኝ የሚባሉ ላድርግ አላድርግ ያለን የምናመነታባቸው ነገሮች ሲሆኑ በሶላተል ኢስቲኻራ ነው የምንለየው። መደረጉ አስፈላጊ ማድረጉም የሚቻል ሆኖ ግን ሁሉም በአንዴ ማድረግ ማንችል ከሆነ ይሄኔ በዕጣ ይለያል። ሁለቱ መቀላቀል የለበትም። ለዕጣው ሶላተል ኢስቲኻራ፣ ለኢስቲኻራው ዕጣ አይደረግም። ከዚህም አንዱ ከአንድ በላይ የትዳር አጋር ያለው ወንድ ለጉዞ ሲሄድ ከባለቤቶቹ መሃል አንድ ወይም ሁለት ይዞ መሄድ ካስፈለገው በዕጣ ነው የሚለየው። እሱ ደስ ያለውን ይዞ ከሄደ፣ ደስ ያለችውን ይዞ ከሄደ፣ ጉዞው ድካም የተሞላበት አስቸጋሪ ከሆነ ይዟት የሄደዋ ባለቤቱ ልትጎዳ ትችላለች። ጉዞው አሰልቺ ካልሆነ፣ እንደ መዝናናት እንደ መደሰት የሚቆጠር አይነት ጉዞ ከሆነ ደግሞ ያልሄደችውን መጉዳት ሐቋን ማጉደል ይሆናል። በእንደዚህ አይነት ነገሮች እንኳ ፍትህ እንዲጠበቅ ሸሪዓ አዟልና እርስ በርስ ተስማምተው ባለቤቶቹ ሚስቶቹ ተስማምተው ያስቀመጡት ህገ ደንብ ካለ ችግር የለም። እንደዚህ እንደዚህ አይነት ጉዞ ሲሆን እገሊት ትሄድ፣ እንደዚህ እንደዚህ አይነት ወደዚህ አካባቢ ሲሆን እገሊት ትሄድ፣ በእንደዚህ አይነት ወር ከሆነ ብለው ያስቀመጡት የጋራቸው ስምምነት ኢትፋቅ ካለ እጣው አያስፈልግም። በዚህ መልኩ ያስቀመጡት የጋራ ህግ ስርዓት ከሌላቸው የሚለየው በጣም። ፈጣረት አልቁርዐቱ ሊዓኢሸተ ወሐፍሰ፣ ከጉዞዎች መሃል አንዱ ላይ ለጉዞ ተዘጋጁ። አብሯቸው የሚሄዱ ባለቤቶቻቸውን በዕጣ መረጡ። አንዳንዴ አንድ ይዘው ይሄዳሉ፣ አንዳንዴ ሁለት፣ አንዳንዴ ከዛም በላይ። ነቢያችን ሰላቱ ወሰላም አንዳንድ ዘገባዎች ላይ እንዳለው ወካነ ዩሒቡ አን ተጢረ ቁርዓቲ አው የክረሁ አን ተጢረ አልቁርዓቱ ሊገይሪ የሚል ዘገባ አለ። ነቢያችን ሰላቱ ወሰላም የዓኢሻ ዕጣ እንዲወጣ ይወዱ ነበር ተብሏል። ከሌሎች ባለቤቶቻቸው ይልቅ ለዓኢሻ ልዩ ውዴታ እንደነበራቸው ይታወቃል። ይህ በተግባራዊ ጉዳዮች ላይ በሐቅ ላይ አይሻን ከሌሎች የሚያስበልጡበት ሌሎችን የሚጎዱበትን ሁኔታ ችግር አያስከትልም ነበር። ማካፈል ያለባቸውን ነገር ለባለቤቶቻቸው አካፍለው ዱዓ ያደርጉ ነበር። አላሁመ ሃዳ ቀስሚ ፊማ አምሊክ፣ በምችለው በእጄ በአካሌ በማደርገው ነገር በዚህ መልኩ አንተ ባዘዝከኝ መልኩ አስተካክዬ አከፋፍያለሁ። እኔ ግን ማድረግ በማልችለው በልብ ጉዳይ ግን አትያዘኝ ይሉ ነበር። ልባቸው ወደ አይሻ ይዘነበል እንደነበረ ተነግሯል። ባለቤቶቻቸውም ተሰብስበው ፋጢማን አናግረዋል። ዓድል እንፈልጋለን በአቡ ቁሓፋ በእብን አቢ ቁሓፋ ልጅ በአይሻ ጉዳይ ለማለት ነው። ፋጢማም ሽምግልና ተቀብለው ነቢ ጋር ሄደው ባለቤቶችህ በአይሻ ጉዳይ ፍትህ እየጠየቁህ ነው ሲሏቸው እኔ የምወደውን ውደጂ ብለው መልሰዋቸዋል። የልብ ውዴታ በሰው ልጅ በራሱ እጅ አይደለም ያለው። ነገር ግን አዋቂና አላዋቂ፣ አላህን የሚፈራና አላህን የማይፈራ የሚለየው ልብ ውስጥ ያለውን ዝንባሌ ተከትሎ አካሉም ወደ አንድ አካል መዘንበሉን ወይላ የውስጥ ውዴታን አላህ ነው የሚፈጥረው። ነብዩ ሰለላሁ ዐለይሂ ወሰለም ለአይሻ ከሌሎች ለየት ያለ ውዴታ ነበራቸው። ስለዚህ ዕጣ እንኳ በሸሪዓው መሰረት ሲጣል ልባቸው የአይሻ ዕጣ እንዲወጣ ይመኝ ነበር። የሌላ ሰው ዕጣ መውጣቱ ትንሽ ያስከፋቸው ነበር ብለዋል አይሻ ረዲየላሁ ዐንሃ ኢብኑ ሐጀር ፈትሐል ባሪ ላይ እንደጠቀሱት። በዚህ ጉዞ ነብዩ ሰለላሁ ዐለይሂ ወሰለም የሚወዱት ሆኖ አይሻም ሐፍሳም ዕጣ ወጥቶላቸው አብረው ተጓዙ። ወካነ ነቢዩ ኢዛ ካነ ቢለይሊ፣ ቀን ላይ ሲጓዙ ወንዶች ስለሚኖሩ ቀን እንደ ሌሊት ለሒጃብም ስለማይመች ሴቶች በራሳቸው መንገድ ይጓዛሉ። ነብዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ይጓዛሉ። ማታ ሲሆን ግን ሌሊቱ ሲትርም ስለሆነ ሳረ መዓ አይሻ፣ ከአይሻ ጋር ይጓዙ ነበር። የተሐደቱ ያወሩ ነበር። ከወዳጅ ጋር ከህይወት አጋር ጋር ማውራት ግንኙነትን ጠንከር ያደርጋል። እንደዚሁ ደግሞ ሙትዓም ነው። በተለይ እንደ ነቢዩ ዓለይሂ ሰላቱ ወሰላም ጥሩ አድማጭ ከሆነ ሰው ጋር፣ ልብ አብዝቶ ከሚወደው ሰው ጋር ማውራት የራሱ የሆነ ጥቅም አለው ህይወትን ከማረጋጋት አንፃር። ብዙ ጊዜ ሰዎች ይሰማኛል የሚሉትን ሰው ሲያገኙ የሆዳቸውን ሁሉ ይዘረግፋሉ። ከዛ ቀለለኝ ይላሉ። ይህ አሁን ላይ በጤና ዙሪያ ጥናት ያደረጉ ሰዎች ብቻ ሳይሆን የሚመክሩት ከዛ በፊትም ሸሪዓ ላይ የምታወቃል። ላ ዩሒቡ ላሁ አልጀህረ ቢሱኢ ሚነል ቀውሊ ኢላ መን ዙሊም የሚለውን አንቀጽ አስመልክተው ሲፈስሩ እንዲህ አይነት ጉዳዮችን ያነሱ ሙፈሲሮች አሉ። የሰው ልጅ ከተበደለ ውስጡ ላይ የታመቀ የብሶት ስሜት ካለ ችግሬን ይረዳኛል፣ ይጋራኛል፣ መፍትሄ ይሰጠኛል የሚለው ሰው መናገሩ ዙልሙን ይቀንስለታል። ውስጡ ላይ የሚሰማውን ጭንቀት፣ ብሶት ያቀልለታል ተብሏል። ባል ሚስቱን በሚገባ ከሰማ ካደመጠ፣ ሚስትም ባሏን የሚያጋራትን የሚያናግራትን ከሰማች ከኔ ጋ ነው፣ ችግሬን ይጋራኛል፣ በደስታም በሐዘንም ጊዜ ከጎኔ ነው፣ ከጎኔ ናት የሚል እምነት እንዲኖር ያደርጋል። ሚስት ማውራት በፈለገች ቁጥር ባል ርዕስ የሚቀይርባት አፏን የሚያዘጋት ከሆነ፣ ባልም ማውራት ፈልጎ ሚስት ቦታ ማሰጠው ከሆነ ማሰማው ከሆነ ልብ ይሸሻል፣ ይዞራል። ነቢዩ ሰላቱ ወሰላም በሁሉም ነገር የተሟሉ አስተማሪ ናቸው። ሁሉን ነገር አስተምረው ነው የሄዱት። ጉዞ ላይ ሲሆኑ ከባለቤቶቻቸው ጋር ያወሩ ነበረ። ቤት ውስጥ ሆነው ከባለቤቶቻቸው ጋር ያወሩ ነበረ። ሌሊት የሰገዱ እንኳ መሃል ላይ ባለቤቶቻቸው ካልተኙ ያወሯቸው ነበር ተብሏል። ወሬ ከልክ በላይ መብዛት የለበትም። ማላያኒ ውስጥ ማስገባት የለበትም። ውሸት፣ ሐሜት ውስጥ ማስገባት የለበትም። ነገር ግን በባልና ሚስት መካከል ሐላል የሆነ የተፈቀደ ወሬ ጫወታ ይኖራል። ስለ ግል ህይወታቸው፣ ስለ ወደፊት እቅዳቸው፣ ስለ ልጆቻቸው፣ ስለ ዲናቸው፣ ስለ ዱንያቸው ብዙ የሚያወራቸው ነገሮች አሉ። ዛሬ እርስ በርስ ማውራቱ ቀርቶ አብዛኛው ሰው ጊዜውን የሚያቃጥለው ጊዜውን የሚያጠፋው ሚዲያ ላይ ነው። በተለይ አዲስ የመጣው social media የሰዎችን ፍቅር፣ ደስታ ቀምቷል። አንድ ቤት ውስጥ 5፣ 6፣ 7 ሰዎች ካሉ ሁሉም የሞባይል እና የኢንተርኔት ምርኮኞች ናቸው። ባል ከሚስቱ ጋር፣ ልጆች ከወንድም እህቶቻቸው ጋር፣ ወላጆች ከልጆቻቸው ጋር በሙሉ ልብ እየተጫወቱ እየተጎራረሱ ቀን የዋሉበትን ሁኔታ እየተነጋገሩ መብላት መጠጣት በጣም እየቀነሰ ነው። በወር በሁለት ወር እንኳ በሳምንት እረፍት ቀን እንኳ ቤተሰብ ለዚያራ ብሎ ሄዶ ዚያራው በአካል በእግር ብቻ ነው። ልብ ለልብ አይን ለአይን ተገናኝቶ ማውራት ቀርቷል። ምናልባትም አንድ ቤት ውስጥ የሚኖሩ ቤተሰቦች ክፍለ ሀገር ወይም ውጭ ሀገር እንደሚኖር ሰው እዛው ጎን ለጎን በ text ይነጋገራሉ። ክፍልና ክፍል ሆነው ብቻ አይደለም፣ እዛው ያሉበት ሳሎን ቤት ላይ ሆነው ተጠራርቶ መነጋገር፣ አጠገቡ ሄዶ ቁጭ ብሎ ሸሪዓው በሚፈቅደው ልክ ተቀራርቦ ቁጭ ብሎ ማውራት ቀርቷል። ይሄ ቀልብን እያደረቀ ነው። ግንኙነትን በጣም እያላላ ነው፣ እያደከመ ነው። ብዙ ትዳሮችንም እያናጋ ያለው ይሄ ነው። ባል ከሚስቱ የሚፈልገውን ነገር ማግኘት እየቻለ ባለቤቱን ትቶ በኢንተርኔት አማካኝነት ወንጀል ውስጥ ጊዜውን እያቃጠለ ምናልባትም አላህ በሚጠላው መልኩ ከኢንተርኔት ፍላጎቱን እያሳካ ግዴታውን ያጎድላል። ሐላሉን ትቶ በሐራም ጊዜውን ያቃጥላል። ይህ መራራቅ ትዳር እንዳይቀጥል ሰበብ የሆነው የአካል መራራቅ የልብ መራራቅን ያስከትላል። ፈቃለት ሐፍሰቱ ነቢዩ ሰላቱ ወሰላም ሌሊት ላይ ሲጓዙ ከአይሻ ጋር ይሆኑ ነበረ። አንዴ አይደለም ይደጋገም ነበር ማለት ነው። ለምን ይሄን ያደርጋሉ? ልባቸው ወደ አይሻ እንደሚያዘነብል ይታወቃል፣ ተነግሯል። ሐፍሳ ሳለች አይደል ወይ ለምን ከአይሻ ጋር ብቻ ከተባለ ጉዞ ላይ ሳሉ ተራ አይቆጠርም። በጉዞ ሰዓት ተራ አይቆጠርም፣ ነፃ ነው። በዛ ሰዓት መንገደኛ ካልሆኑ ተራ የሚቆጠረው በሌሊቱ እንደሆነ ሁሉ ጉዞ ላይ ሲኮን በቀንም ይሁን በማታ ተራ የሚታየው ከጉዞ ውጪ በሚታረፍበት ሰዓት፣ በቀንም ይሁን በማታ ጉዞ ላይ ካሉ ተራ አይቆጠርም። ይህ ቀን ይህ ሌሊት የገሊት ተራ ስለሆነ ከእሷ ጋር እንጂ አላወራም አይባልም። ካረፉ የተጓዙ ሳለ በየመሃሉ ካረፉ በተራው መሰረት ነው። ሲያርፉ አብረው መሆን ያለባቸው ከገሊት ጋር ነው የሚባል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሲጓዙ ከአይሻ ጋር የሆኑ ነበረ። በጉዞ ሰዓት ነፃ ስለሆኑ መብታቸውን ከፈለጉ ከአይሻ ጋር፣ ከፈለጉ ከሐፍሳ ጋር፣ ከፈለጉ ከተጓዦች ከማናቸውም ከየትኛውም ባለ ጉዳይ ጋር ከወንዶች ጋር ማሳለፍ ይችላል። ሲጀምርም ነብዩ ሰለላሁ ዐለይሂ ወሰለም ላይ ተራ በዚህ መልኩ እንደሌላው ሰው መቁጠር ግዴታ አይደለም ተብሏል። ለነቢ አላህ ነፃነት ሰጥቷቸዋል። ترجي من تشاء منهن ሱረቱ አልአሕዛብ ላይ ይህን የሚመለከት አላህ አንቀጽ አውርዷል። ለረሱሉ ዓለይሂ ሰላቱ ወሰላም ብቻ የተደነገጉ ህግጋት አሉ። አንዳንዶች ሌሎች አማኞች ላይ የሌሉ ኃላፊነትና ግዴታዎች ናቸው፣ ከበድ ያሉ ነገር ናቸው። አንዳንዶች ደግሞ ሌሎች ያልተፈቀዱ ለእሳቸው የተፈቀዱ ናቸው። በአንዳንዱ በኩል አላህ አግራርቶላቸዋል፣ ለሌላ ያልፈቀደውን ፈቅዶላቸዋል፣ ከሌሎች ያላነሳውን ኃላፊነት አንስቶላቸዋል። በአንዳንዱ በኩል ደግሞ ሌሎች ላይ ግዴታ ያላደረገውን እሳቸው ላይ ግዴታ አድርጓል። ሐፍሳ ረዲየላሁ ዐንሃ ዘዴ መፍጠር ፈለጉ። ሐፍሳ ዘዴ ፈጥረው ነቢ ከእሳቸው ጋር እንዲያወሩ ያደረጉትም በጉዞ ሰዓት ያለው ጊዜ የባለ ተራዋ ሴት ስላልሆነ ነው። ቢሆን ሐፍሳም ይሄን አያደርጉ። ألا تركبين الليلة بعيري وأركب بعيرك تنظرين وأنظر ብልህ ነበሩ ሐፍሳ። ቀድሞም የዑመር ልጅ ናቸው። ብዙ ጊዜ ልጆች ወላጆቻቸውን ይመስላሉ። ብልህነት ሞኝነት ይጋባል ተብሏል። ልጆቻችሁን ጡት ማስጠባት ከፈለጋችሁ ከምን አይነት ሴት እንደምታስጠቡ ልብ በሉ ብለዋል ዑመር። ሞኝ ሴት አይደለም የወለደችው፣ ያጠባቸው ራሱ ሞኝ ይሆናል። ሞኝ አባት ያሳደገው እንደዚሁ ሞኝ ይሆናል። ብዙ ጊዜ፣ ሁሌ አይደለም። ነቢን ዓለይሂ ሰላቱ ወሰላም ለማግኘት ብለው ሐፍሳ ዘዴ ፈጠሩ። እኔ አንቺ ግመል ላይ አንቺ እኔ ግመል ላይ ጋልበን ተጉዘን እንስቲያ። ጋልበን የሚለው ቃል ይሄ ያፈጠኑ መጋለብን አይደለም የምንፈልግበት፣ መጓዝ ማለት ነው። ወላ ሴት ልጅ እንደ ወንድ ፈረስ ግመል ያበረረች መጋለብ ትችላለች ማለት አይደለም። መገላለጥን ያስከትላል። ግመል ላይ ቢጓዙም ቀደምት እንስቶች ራሱን የቻለ ለሴት ልጅ የተዘጋጀ የሚሸፍን ኮርቻ ነበር። ሴት ልጅን ምኗንም የማያሳይ እዛው እንደተመቻት ቁጭ ብላ ግመሉ ላይ ተሰትራ ተከብራ የምትጓዝበት እንጂ ቀደምት ሴቶች ግመል ይጋልቡ ነበርና ሴት ልጅ ፈረስ መጋለብ ትችላለች፣ ብስክሌት መንዳት ትችላለች፣ ሞተር መንዳት ትችላለች፣ ያለምንም ገደብ መኪና ማሽከርከር ትችላለች አይባልም። ስርዓት አለው፣ ገደብ አለው። ፈቃለት በላ እንዴታ ምን ችግር አለው እንቀያየር እንየው አሉ አይሻም ረዲየላሁ ዐንሃ። የሐፍሳ ፍላጎት አልገባቸው ነበር። አይሻም ብልህ ናቸው፣ የአቡበክር ልጅ ናቸው፣ አስተዋይ ናቸው። ነገር ግን ሊኩል ጀዋዲን ከብወ ይባላል። ሰው ሆኖ አንዳንዴ ነገሮች ማያመልጡት ማንም የለም። ፈረስ ሆኖ ኃይለኛ ፈረስ ሆኖ ማይቀደም ፈረስም አንዳንዴ ተደናቅፎ ሊወድቅ ይችላል እንደተባለው ብልህ ሁሉ አንዳንዴ ሊሳሳት ይችላል። ነገሮች ላይታዩት ይችላሉ። ሙሉ አላህ ብቻ ነው። ሰው በአስተዋይነት በብልጠት እንኳ ምሳሌ የሚደረግ ቢሆን አንዳንድ ነገሮች ይቀሩታል። አልከማሉ ሊላሂ ወሕደሁ። ፈረኪበት ሐፍሳ የአይሻ ግመል ላይ፣ አይሻም የሐፍሳ ግመል ላይ ወጡ፣ መጓዝ ጀመሩ። ፈጃአ ነቢዩ ኢላ ጀመል አይሻ፣ ነቢዩ የአይሻ ግመል ጋር መጡ፣ እንደተለመደው ሊያወሩ ሊጫወቱ። ነገር ግን ግመሉ ላይ የነበሩት እናታችን ሐፍሳ ናቸው ረዲየላሁ ዐንሃ። ሰላም አሉ። ከዛ በኋላ አብረው እየተጫወቱ መሄድ ጀመሩ። ነቢዩ የሰው ልብ ይጠብቃል። አንቺ ነሽ እንዴ ብለው ዞር አላሉ ዓለይሂ ሰላቱ ወሰላም። አሁን ሐቁ የእሷ ሆኗል። ከመጡ ካገኟት ከጠበቀች እሷም ሐቁ የሐፍሳ ነው። ማንንም አያስቀይሙም አያስከፉም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ማንንም አያስቀይሙም አያስከፉም ነበር። መናገር ያለባቸውን ይናገራሉ፣ ማስተካከል ያለባቸውን ያስተካክላሉ። ሰውን በመናቅ ሞራሉን በመንካት መልኩ ግን ቀልብ የሚሰብር ልብ የሚነካ ንግግር አይናገሩም ነው። ሐፍሳንም እንዴተኛውም ባለቤታቸው ያቀርባሉ፣ ይቀርባሉ፣ ሐቃቸውን ይጠብቃሉ። ثم سار حتى نزلوا وافتقدته عائشة ተወሰነ ተጓዙ።
አይሻ ረዲየላሁ ዐንሃ ነቢን አጧቸው። አልሐዲስ ሐዲሱን እስከ መጨረሻ አንብቡትና አሉ። የተወሰነ ተጉዘው ቀጣይ ማረፊያ ቦታ ላይ ወይም ማረፊያ ሰዓት ሲደርስ እዛ ሲያርፉ አይሻ ረዲየላሁ ዐንሃ ወርደው ኢድኺር የሚባል ቅጠል ዛፍ ነገር አለ፣ እዛ ላይ እግራቸውን አስገቡ። ብዙ ጊዜ ይህ ኢድኺር የሚባለው ዛፍ ተናዳፊ መርዛማ ነገሮች እንደ እባብ እንደ ግንጥ ያሉ እንደ ጥላ የሚጠቀሙት ነው ተብሏል። ከነቢ ጋር ያወሩበት የነበረውን እድል ስላጡ አይሻ በጣም ተሰማቸው። ይህ የሴቶች ባህሪ ነው። አይሻ ሰው ናቸው፣ ሴት ናቸው። ዲን ኢስላም ስሜትን ለማስተካከል እንጂ የሰው ልጅን ስሜት አልባ ለማድረግ አይደለም የመጣው። ዱዓም አደረጉ። اللهم سلط علي عقربا أو حية። ይሄ አልኢማም ነወዊ እንዳሉት በገይራ በቅናት የወጣ ቃል ነው። አላህ ይሄን እሺ የማይላቸው ሴቶች በቅናት ስሜት ሆነው በቅናት መንፈስ ሆነው የሚናገሩት የሚያደርጉትን አላህ አይከትብባቸውም ተብሏል እንጂ ከባድ ነው። ይሄ ለነቢ ያላቸውን ውዴታ ነው የሚገልጸው። ኢብኑ ሐዝም ረሒመሁላህ ተዓላ ኢዛ ዛደት ልገይራ ፈዕለም አነ ልመሐበተ ቀድ ዛደት ይላል። ሴት ልጅ ቅናቷ በጨመረ ቁጥር ለባሏ ያላት ፍቅር የመጨመሩ ምልክት ነው ተብሏል። ስለዚህ ያስለመዱትን የለመዱትን ጉዞ ላይ ሆነው ይጫወቱት የነበረውን ጨዋታ መቀራረብ ስላጡ ቅናት ተሰማቸው። በቅናት ይሄን ዱዓ አደረጉ። ዱዓ ያደረጉ ረሱሉከ ወላ አስተጢዑ አን አቁለ ለሁ ሸይአ፣ እንዴት ከእሳቸው ጋር ማውራት አልችልም ብለው ማለት ነው። ይሄም የዓቅል ምልክት ነው። አይሻ ረዲየላሁ ዐንሃ አደብ፣ ዓቅል፣ ዲን ያላቸው ሰው ናቸው። ተነቃብሽ፣ እኔን ከነቢ ልታርቅ ይፈልገሽ ነው፣ አንቺ ግመሌን አላሉም፣ ጸብ አልፈጠሩም። እስከ ቀጣዩ እረፍት ድረስ አይሻ ራሳቸውን ተቆጣጥረው ተጓዙ። ሴት ልጅ እንደዚህ በሳል መሆን አለባት። በተለይ ባሏን የምትጋራት ሌላ እህት ካለቻት፣ ከአሁን ቀደም ሐዲስ ተሳልፈናል። ضራ አይባልም፣ ባላንጣ አይባልም፣ እህት ነው የሚባለው ብለናል። ዱንያ 20 ዓመት ናት፣ 30 ዓመት ናት፣ 40 ዓመት ናት፣ 50 ዓመት ናት፣ አናውቅም። አላህ የከተበልንን ወደን ተቀብለን አላህ በሰጠን ነገር ደስተኞች ሆነን ልንኖር ይገባል። አንዲት ሴት ልጅ ባሏን ሌላ እህቷ ተጋራቻት ማለት ሕይወቷ ጨለመ ማለት አይደለም። ርዝቋ ተቋረጠ ማለት አይደለም። አልፎ አልፎ ጉዳት የሚመስሉ ነገሮች ሊኖሩ ይችላሉ። ጉዳት አይደሉም። በሐቂቃው ከታዩ ከራስ ወዳድነት ወጥተው ካዩት ጉዳት አይደለም። ሁሉን ነገር አላህ የፈቀደው የደነገገው እሱ ለሚያውቀው ጥበብ ባሮቹን የሚጎዳን ነገር አይፈቅድም፣ አይደነግግም። ሸይጣን ነው ሴት ልጅን የሚያስፈራራት፣ ሳታውቀው ከዲን እንድትጋጭ የሚያደርጋት። ከአይሻ ከሐፍሳ ከሌሎችም ከነቢ ባለቤቶች ብዙ የምንማራቸው ነገሮች አሉ። በትንሽ በትልቁ የተጣሉ ትዳራቸውን የሚያፈርሱ ከእህታቸው ጋር የሚቆራረጡ አልፎ ተርፎ ህይወት ለማበላሸት ሸይጣን አነሳስቷቸው ሰውን ለመጉዳት አንዳንዶች የሰው ሸይጣን ስራ የሚሰሩ፣ ሌሎች ደግሞ የሸይጣን ሸይጣን ስራ ለመስራት ጠንቋይ ጋር የሚሄዱ አሉ። እኔ እንደዚህ ሆኜ እሷ በሰላም አትኖርም የሚሉ። ይሄ ሁሉ የዲን የኢማን መሳሳት መቀጨጭ ምልክት ነው። አላህ ተባረከ ወተዓላ የቀደረውን ነገር ወዶ መቀበል ኢማን። አላህ የቀደረው ሁሉ ኸይር ነው፣ መልካም ነው፣ በጎ ነው፣ ለእኔ ኸይር ባይመስለኝም ማለት የአላህን ተባረከ ወተዓላ ስራ፣ ጥበብ፣ ሕክማ ማወቅ ነው። አይሻ ረዲየላሁ ዐንሃ ሐፍሳ ግመል እንቀያየር ለምን እንዳሉ ይገባቸዋል። ይሄ ሲሆን ግን ምንም ያደረጉት ነገር የለም። ከአላህ ጋር ነው የተነጋገሩት፣ ወደ ራሳቸውን የተመለሱት። ቅናት ውስጥ ላይ ቢኖርም ያላዋቂ ተግባር ሊያሰራ አይገባም። تعليق كان النبي صلى الله عليه وسلم የአላህ መልእክተኛ ነበሩ። يحرص ይጓጉ ነበረ على أخذ بعض نسائه አንዳንድ ሚስቶቻቸውን ከፊል ባለቤቶቻቸውን ይዞ ለመሄድ في سفره ጉዞ ሲወጡ፣ وكان يقرع بينهن ከሚስቶቻቸው መሃል የፈለጓትን ይዘው አይሄዱም ነበር፣ ይልቅ ዕጣ እንዲጣል ያደርጉ ነበረ። فمن وقعت القرعة عليها ዕጣ የደረሳት ሴት خرجت معه ከሳቸው ጋር ከነቢ ጋር ትወጣ ነበር።
ስለዚህ ጉዞ ሲኬድ ሸሪዓ ያስቀመጠው ህግ አለ። አንድም ባልና ሚስትን በተለይ ከአንድ በላይ ሚስቶች ያሉት ወንድ ጋር ሲሆን ለጸብና ግጭት የሚዳርገው ጉዞ ሲኖር፣ በጉዞ ጊዜ የፈለጋትን ሴት ይዞ ከሄደ ጉዞ ደርሶ ሲመለስ እሱ ደስ ካለው ቤት ተራ ከጀመረ ይህኔ ወንጀለኛም ይሆናል፣ ቤትም ሰላም ያጣል። ሸሪዓ ለዚህ መፍትሄ አስቀምጧል። መጓዝ ሲፈልግ በዕጣ ለይቶ ይዞ ይወጣል። ሲመለስም ደግሞ ከማን ነው የሚጀምረው? በዕጣ ነው የሚለየው። ይሄ የጅምሁሮች አስተያየት ነው። ብዙሃኑ ፉቃሃዎች እንደዚህ አይነቱ ጉዳይ በዕጣ ነው የሚለየው ብለዋል። የተወሰኑ የማሊክያ መዝሀብ ተከታዮች ባል ለጉዞ ሲወጣ ከሚስቶቹ መሃል ይዟት የሚወጣውን የሚለየው በዕጣ ነው የሚባለው ሁሉም ተመሳሳይ ከሆኑ ነው። አቅማቸው፣ አቋማቸው፣ ብቃታቸው ተመሳሳይ ከሆነ ነው። ይህ ካልሆነ በዕጣ አይሆንም። መውጣቷ ይበልጥ የሚጠቅመውን ይዞ ይወጣል። ቤትና ንብረት ጋር መቅረቷ የሚሻለውን ደግሞ ቤት ንብረት ጋር እንድትቆይ ይደረጋል ብለዋል። ምክንያቱም አንዳንድ ሴቶች በተፈጥሯቸው ጉዞ የማይችሉ የሚታመሙ ይኖራል። በተቃራኒው ደግሞ አባወራው በሌለበት ቤት መቅረታቸው ለልጆች ለንብረት ጥሩ የሚሆንበት ሁኔታ አለ። ዕጣ ሲጣል ዕጣው የሚደርሰው ጉዞ ማይመቻት፣ ሚያማት፣ ቶሎ የሚደክማት፣ አየር ሲቀያየር ማይስማማት ሴት ላይ ከደረሰ ጉዞ ላይ ከባለቤቶቹ መሃል አንዱን ይዞ አንዷን ይዞ የሚወጣው ለሱ ብርታት እንድትሆነው፣ የሚያርፉበት ቦታ ላይ ምግብ እንድታበስልለት፣ ይሄን አይነት ጥቅም ማያገኝ ከሆነ እሷን ይዞ በመውጣቱ ጉዳት ነው የሚከተለው። በተቃራኒው ለቤት ለመንደር ለንብረት ይበልጥ ጠቃሚ የሆነቿን ይዞ ቢወጣ ከኋላ የተተወ ቤተሰብ ንብረት ሊጎዳ ይችላልና ዕጣ የሚባለው ተመሳሳይ አቅም አቋም ካላቸው ነው። ካልሆነ ግን ተወያይተው ጥቅሙ የጎላውን ያደርጋሉ ተብሏል። እዚህም ጋር ውይይት መነጋገር በጣም አስፈላጊ እንደሆነ በግልጽ እናያለን። ባል ዞሮ ዞሮ ውሳኔው የሱ ቢሆንም አብረውት የሚኖሩ ቤተሰቦቹን ማማከር አለበት። ባል ነው ብሏል ብሏል፣ የቁርአን አንቀጽ ነው፣ አይሻርም፣ አይሰረዝም፣ አይቀየርም አይባል። ዞሮ ዞሮ ውሳኔው የሱ ቢሆንም አስተያየት መቀበል አለበት፣ ማማከር አለበት። ከባለቤቶቹ መሃል አንዷን ይዞ ሲወጣ ለሱ ለጉዞ የምትመቸውን ጉዞውን ስኬታማ የምታደርገውን ይዞ ሲወጣ፣ ሌላኛው ደግሞ ከዚህ ያልተናነሰ ኃላፊነት አለባት። ከኋላቸው ትተዋቸው የሄዱ ቤተሰቦችን ሁለትም ቤት ይኖረው ሶስትም ይኖረው ልጆቹን ሰብስባ መያዟ አንድ ኃላፊነት ነው። ሸሪዓ ማንኛውም ነገር ሲደነግግ ግራ ቀኙን አይቶ ነው የሚደነግገው። ከአንድ አባት ከአንድ ባል የተወለዱ ልጆችን እንደ ወንድምና ወንድም እህትና እህት ሳይሆን አንዱ የሌላኛው ጠላት ሆነው እንዲያድጉ የሚያደርጉ እህቶች አሉ። አላዋቂ የሚባሉ ባሎችም እንደዚህ አይነቱ ስሜት እንዲፈጠር የሚያደርጉ ጥቂቶች አይደሉም። ፊቅሁን ሸሪዓውን በምናይበት ጊዜ ግን እንደ አንድ ቤት እንደ አንድ ቤተሰብ ሆነው እንዲኖሩ ነው ሁኔታዎች የሚያመቻቸው። ወደ ዲናችን ልንመለስ በሙሉ ልባችን ንጹህ ሆነን ልናስብ ሙሉ ሙእሚን ኡማ ቤተሰብ አጠቃላይ ሙእሚኑ እንደ አንድ ቤተሰብ እንደሆነ ራሳችን ልናሳምን ይገባናል። ወካነ ሰለላሁ ዐለይሂ ወሰለም የተሐደቱ ነቢዩ ዐለይሂ ሰላቱ ወሰላም ይናገሩ ነበረ መዓ ኒሳኢሂ ከሚስቶቻቸው ጋር፣ ወካነ የስተሚዑ ሊሐዲሲሂነ ሲናገሩም ይሰሟቸው ነበር። ይሄ በባልና ሚስት መሃል ሊዳብር የሚገባው ተግባር ነው። ባል ሚስቱን ሊያናግር፣ ስታናግረው ሊሰማት መልስ ሊሰጣት፣ ሚስትም እንደዚሁ ባሏ ጋር ልትነጋገር ሲያናግራት ልታደምጥ መልስ ልትሰጥ ይገባል። ወየተፋዓሉ ማዐሁነ ሚስቶቻቸው ሲያናግሯቸው በንግግሩ በጨዋታው መሃል ተሳትፎ ያደርጉ ነበር። ስሜታቸውን ይገልጹ ነበር። አብረው መሆናቸውን ይገልጹ ነበር። ወዩናቅሹሁነ ያወያዩአቸው ነበር። እንዲሁ ዝም ብለው ልባቸው ሌላ ቦታ ሆነው በጆሮ ብቻ አይሰሙም ነበር፣ ይጋሩ ነበር። ይሄ የማዳመጥ ክህሎት አደብ ስርዓት ይባላል።
በዚህ ዙሪያ አሁን ላይ ብዙ ይጽፋሉ፣ ይናገራሉ ሰዎች። ራሱን የቻለ ትምህርት ተደርጎ ራሱን የቻሉ ትልልቅ የትምህርት ተቋማት ተመስርተውለት በዚህ ዙሪያ ዶክተሬታቸው የሚሰሩ ሰዎች አሉ። አልኢንሷት ጥሩ አድማጭ መሆን፣ ጥሩ ተናጋሪ መሆን እያሉ ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ጥሩ ሰርተውት ሄደዋል። ሐዲሶቻቸው ላይ አካተውልናል። ቁርአንን፣ ሐዲስን፣ ሲራን፣ ፊቅህን ስንማር የሌሎች ስልጣኔ አያስፈልገንም። ከቁርአን፣ ከሐዲስ፣ ከፊቅህ፣ ከሲራ፣ ከአልአደብ አልኢስላሚ ስንርቅ ነው የሌሎችን እነሱ በፈለጉት መልኩ የቀመሙት የቀመሩትን ወደ መማር የምንሄደው። አብሮት ያለ ጥሩ የማይባል መጥፎ ነገርም ወደኛ ይገባል። ከቁርአን፣ ከሐዲስ፣ ከሲራ ከሆነ ይሄን የምንወስደው ደግሞ ተጣርቶ ነው፣ ተስተካክሎ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተግብረው አሳይተውን የንግግር አደብን በብዙ ሐዲሶች ተናግረዋል። ቁርአንም ላይ ተጠቁመዋል። ከታቢዒዎች መሃል አንዱ አንድ ሰው የሆነ ንግግር ሲያናግረኝ ዝም ብዬ እሰማዋለሁ። ምናልባትም እሱ ከመወለዱ በፊት ከ20 ዓመት በፊት የማውቀው ሊሆን ይችላል። እሱ ግን ለእኔ አዲስ መስሎት ሲነግረኝ ዝም ብዬ አደምጣለሁ ብሏል። ታላቁ ኢማማችን አርአያችን ነቢይ ናቸው። የመካ ሙሽሪኮች ስልጣን ከፈለክ ስልጣን እንሰጥሃለን፣ ሴት ከፈለክም አጅመል አልዓረብ ከዓረቦች ውስጥ የበለጠ ቆንጆ የሆነችዋን ፈልገን እንድርሃለን፣ ሀብት ከፈለክም ያሉ እንደዚህ እንደ እሳት የሚያቃጥል ንግግር እሳቸውን ማይመጥን ትርፍ ቃል እንኳ እየተናገሩ ዝም ብለው አድምጠው መጨረሻ ላይ አፋረግታ ጨረስክ እንዴ ነው ያሉት። አዎን ጨርሻለሁ ሲላቸው ነው አዑዙ ቢላሂ ሚነ ሸይጣን ረጂም ብለው ቁርአን ያነበቡለት። አፋረግት እንደዚህ አይነት ንግግርን ጨረስክ ይሉ ነበር። በዚህ ልክ ታጋሽና መልካም አዳማጭ ነበሩ። ዛሬ ሁለት ቃል ታግሰው ማይሰሙ ሰዎች አሉ። በተለይ በባልና ሚስት በልጅና ወላጅ መሃል ሲሆን መዘዙ የከፋ ነው የሚሆነው። ታግሶ አለማዳመጥ፣ ለተናጋሪ ጊዜ አለመስጠት። ተናጋሪ ሐቅ አለው። ከሐቁ አንዱ ያፉን መጨረስ ነው፣ የያዘውን መጨረስ ነው። ምንም ይሁን ምን ሰምተን ጨርሰን ቀስ ብለን መልስ እንሰጣለን። ሳይጨርስ መልስ ከሰጠነው የእኛን መልስ አይሰማም እሱ። ምክንያቱም አፉ ላይ ንግግር አለ፣ ጉሮሮው ላይ የቆመ። የእኛ ምንም እንደ ማር የሚጣፍጥ ቢሆን እንደ ፀሐይ ግልጽ ቢሆን ጠቃሚ ቢሆን አይዋጥለትም፣ አልጨረሰም። በአፉ ውሃ ይዞ መናገር አይቻል። ከፊል ንግግር ውስጥ ላይ ቀርቶም ማድመጥ አይቻል። ስለዚህ ሰው አክብሮ እንዲያዳምጠን ከፈለገን እንዲሰማን ከፈለገን እኛም አክብረን ልንሰማ ልናስጨርስ ይገባል። ባልና ሚስት ሲሆን ወላጅና ልጆች ሲሆኑ ነገሩ ይበልጥ አንገብጋቢ ይሆናል። ልጅ ምንም ጥፋተኛ ቢሆን የውስጡን መስማት፣ ባል ምንም የሚናገረው ትክክል ባይመስል ሴት ልጅ መስማት አለበት። ባልም እንደዚሁ። ይበልጥ የሚያስቸግሩት በዚህ ጉዳይ ወንዶች ናቸው። ሴት እንድትናገር ሐሳቧን እንድትገልጽ አይፈልጉም። ከወንድ የባሰ ችግር ያለባቸው ሴቶችም አሉ። አልፎ አልፎ ያልከውን ብትል አልሰማህም የሚል አልሰማሽም የሚል መጥፋት አለበት። ይሄ አባባል ራሱ አልሰማህም አልሰማሽም አይባል። ይሰማል። ጥሩ ከሆነ እንቀበላለን፣ ካልሆነ እንተዋለን። ቀስ አድርገን እናክመዋለን፣ ያልሆነ ነገር እንዳያሰሙን እንዳያሰማን። የንግግር አደብ ይባላል። ንግግሩ ሐቅ መሆን አለበት። ቃሉ አጣጣሉ ግልጽ መሆን አለበት፣ ትክክል መሆን አለበት። ሙስሊም መዋሸት የለበትም፣ ማላያኒ ማውራት የለበትም። መሰረተ ሐሳቡ ላይ መስማማት ያስፈልጋል። ወየተፋዐሉ መዐሁና የሚያናግረንን አካል ስሜት መጋራት ያስፈልጋል። የሚያሳዝን ነገር ካወራን አብረነው ልናዝን ይገባል። ሐዘን ፊታችን ላይ ሊነበብ ይገባል። የሚያስደስት ነገር ሲነግረን ነተፋዐሉ መዐሁ የደስታ ስሜት ፊታችን ላይ መነበብ አለበት። ከልቡ ከአንጀቱ አዝኖ ያወራ ፈገግ ማለት፣ እሱ ፈገግ ብሎ ደስ ብሎት ያወራ ኮስተር ማለት አታውራ አቁም እንደማለት ነው። ويستفهم عن بعض الأمور አንዳንድ ነገሮችን ደግሞ ይጠይቁ ነበር ነብዩ ሰለላሁ ዐለይሂ ወሰለም፣ ያልገባቸውን ይጠይቁ ነው። ሲናገር እየሰሙት እየተከታተሉት እንደሆነ ማሳያ ነው። وهذا ይሄ دليل ምልክት ነው على حسن استماعه صلى الله عليه وسلم ነቢዩ በደንብ ያደምጡ እንደነበረ ማሳያ ነው። ሲናገሩ ተፋሑል ማድረጋቸው፣ ተሳትፎ ማድረጋቸው፣ ስሜት መግለጻቸው፣ ቃለ ምልልስ ማድረጋቸው፣ ኒቃሽ መወያየታቸው፣ ያልገባቸው መጠየቃቸው ጥሩ አድማጭ እንደሆኑ ማሳያ ነው። ሰው ያወራቸው ስልክ የሚጎረጉሩ አሉ። ሰው ያወራቸው ሌላን ሰው ጠርተው የሚያናግሩ አሉ። ይሄ ንቀት ነው፣ የአደብ ማነስ ነው። በጊዜው መስማት ካልቻሉ ይቅርታ፣ ይሄን ጨዋታ በኋላ እናድርገው፣ አሁን ቸኩላለሁ፣ አሁን ሓጃ አለኝ፣ አሁን ጥሩ ስሜት ላይ አይደለሁም፣ ያመመኝ ነው፣ ሐሳቤ ሌላ ቦታ ነው፣ ይቻላል። አላህ የሰው ልጅን መናገር ያስቻለው ሐሳቡን እንዲገልጽ ነው። فعن أم المؤمنين عائشة رضي الله عنها قالت አይሻ አሉ قدم رسول الله صلى الله عليه وسلم ነቢ መጡ من غزوة تبوك ከተቡክ ዘመቻ أو خيبر ወይም ከኸይበር ዘመቻ ተመለሱ፣ ወደ ሀገራቸው መጡ። ወደ አይሻ ቤት ሲያቀኑ ልክ ደጅጋ ሲደርሱ وفي سهوتها የአይሻ ቤት በረንዳው ላይ ዕቃ ማስቀመጫ ላይ ستر መጋረጃ ነገር ነበር። ከመጋረጃው ስር ደግሞ ዕቃ ተቀምጦ ነበር። فهبت ريح ንፋስ ነፈሰ። فكشفت ناحية الستر فكشفت ንፋሱ ገለጠው፣ ناحية الستر የግርዶሹን ጫፉን ገለጠው። የመጋረጃውን ሲገለጥ عن بنات لعائشة لعب عن بنات ልጆች ነበሩ لعائشة የዓይሻ ልጆች የሆኑ لعب ግን መጫወቻ የሆኑ ልጆች ነበሩ ከመጋረጃው ስር ተደብቀው ነበር። فقال ነቢዩ አሉ ما هذا يا عائشة አይሻ ሆይ ይሄ ምንድን ነው የማየው ከመጋረጃ ስር ነፋስ ገልጦ ያሳየኝ አሏቸው። قالت እናታችን አይሻም አሉ بناتي ልጆቼ ናቸው። አይሻ የቤት እመቤትም ሆነው መጫወቻ ነበራቸው። ورأى بينهن ከአይሻ መጫወቻዎች መካከል አዩ فرسا ፈረስ አዩ ነብዩ ሰለላሁ ዐለይሂ ወሰለም ፈረስ የሚመስል መጫወቻ له جناحان ሁለት ክንፎች ያሉት من رقاع ከጨርቅ የተሰሩ ክንፎች ያሉት ፈረስ መሰል መጫወቻ አዩ። فقال አሁንም መልሰው ነቢ አሉ ما هذا الذي أرى ያ የማየውሳ ምንድነው? وسطهن መሃላቸው ላይ በሰው ምስል ከተሰሩ መጫወቻዎች መሃል ላይ የማየው ለየት ያለውሳ ምንድነው ሲሉ قالت فرس ፈረስ ነው አሏቸው። قال وما هذا الذي عليه ይህ ላዩ ላይ ደግሞ የሚታየው ምንድነው አሏቸው። رقاع የተባለው جناحان من رقاع ከጨርቅ የተሰራው ክንፍ መሰሉን ነገር ማለታቸው ነው። قالت አይሻ አሉ جناحان ክንፎች ናቸው አሉ። قال ነቢዩ አሉ ውይይት ነው ጨዋታ ነው ይሄ በራሱ ያሁን ከጉዞ መጥተው ከጦር ሜዳ መጥተው فرس له جناحان ክንፎች ያሉት ፈረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈረስ እንዴት ክንፍ ይኖረዋል ማለታቸው። قالت አይሻ አሉ أما سمعت አልሰማህም እንዴ أن لسليمان ለነቢዩላህ ሱለይማን خيلا ፈረሶች እንደነበሩት لها أجنحة ክንፎች ያሉት ፈረሶች እንደነበሩት አልሰማህም እንዴ አሏቸው። ወደ ኋላ ወደ ታሪክ ወሰዷቸው። ሱለይማን የነቢ ወንድም ናቸው በነቢይነት። የነቢዩላህ ሱለይማንን ታሪክ ከአይሻ በላይ ነቢ ያውቃሉ። ቃለት ፈضحከ ነቢ ፈገግ አሉ ሳቁ። ሐታ ረአይቱ እስካይ ድረስ አሉ እስከሚታየኝ ድረስ ነዋጂዱሁ የኋላ ጥርሳቸው የፊት ለፊት ጥርስ ብቻ ሳይሆን የኋላ የመጨረሻ አካባቢ ጥርሶቻቸው እስኪታዩ ድረስ ሙሉ ሳቅ ሳቁ፣ ሲስቁ አየኋቸዋል። ወሀዛ ሁወ ቁድወቱና ረሱሉላሂ ዓለይሂ ሰላቱ ወሰላም። ይህ ናቸው የኛ ራእያ። ራስን ዝቅ ማድረግ፣ ከሰዎች ጋር ሸሪዓን በጠበቀ መልኩ መጫወት፣ የሰዎችን ስሜት መጠበቅ፣ ንግግራቸውን ማስጨረስ፣ ልባቸው ውስጥ ደስታ እንዲገባ ማድረግ ዓላማቸው ስራቸው ነው። የተቸገረን ሰው መርዳት፣ ውስጡ ላይ ብሶት ያለን ሰው ብሶቱን ማስረሳት፣ ደስታ እንዲሰማው ማድረግ ከትልቅ ዒባዳዎች መሃል አንዱ እንደሆነ አስተምረዋል። በተግባርም አድርገውታል። አይሻ ጋር ሲሄዱ ቤታቸው ደጅ ላይ ፊ ሰህወቲሃ፣ ሰህዋ ማለት በረንዳ እንደማለት ነው። ከፊት ለፊት ያለ በረንዳ ነገር ሆኖ እቃ ማስቀመጫ ይደረጋል። እዛ ላይ መጋረጃ ተደርጎ ከእቃዎቹ ውስጥ በናቲን ሊዓኢሸተ ሉዐቢን፣ ሉዐብ የሚለው በደል ነው፣ መጫወቻ ልጆችን እንደማለት ነው። ባለፈው ደርስ እንዲህ ነገር ያሳልፈናል። በመሰረቱ ምስል የተከለከለ ነው። ለልጆች ግን እንደ መጫወቻ ተፈቅዷል። ለልጆች እንደ መጫወቻ ተፈቅዷል። መጀመሪያ ነበር የተፈቀደው፣ ኋላ ላይ ተሰርዟል ያሉ አሉ። ጅምሁሮቹ አሁንም እንደተፈቀደ ነው። ስለዚህ ወላጆች ለልጆቻቸው መጫወቻ ሊያቀርቡ ይችላሉ። ማቅረቡ መጠቀሙ ከተቻለ መስራቱም መግዛቱም ይቻላል ማለት ነው፣ የሚፈቀደውን ያክል። ነገር ግን ዓላማ ያለው መሆን አለበት።
ሴት ልጅ ከፍ ብላም እንደዚህ አይነቱ መጫወታ መጫወት የተፈቀደላት ለቀጣይ ህይወቷ ስለሚጠቅም፣ የልጅ አያያዝን ስለሚያስተምር፣ የፀጉር አሰራርን፣ ንጽህና አጠባበቅን፣ አመጋገብን ይማሩበታል። ዓላማው ይሄ ነበረ። ይሄ ሲፈቀድ ዛሬ ግን ከዓላማው ወጥቷል። ሌላ ነገር ማስተማሪያ ሆኗል። ከዚህ ሐዲስ እንደምንረዳው ባል ባለቤቱን በልክ ሊያጫውት ይገባዋል። የምትጫወትበት እድሜ ላይ ከሆነ ያለችው የሚያስፈልጋትን መጫወቻ ማቅረብ አለበታል ፉቃሃዎች ረሕመቱላሂ ዐለይሂም። አይሻ ያገቡት በ9 ዓመታቸው ነው። ያኔ በአረቦች ባህል የተለመደ ስለነበረ በ9 ዓመት ከመካ ሙቀት እንደ ቤቱ ምቾት የቤት እመቤት የሚሆኑበት አቅምም ቁመናም ይኖራቸው ስለነበረ ነው እንጂ የ9 ዓመት ልጅ ሌላ ሀገር ላይ ሕፃን ከሆነች የቤት ኃላፊ መሆን ማትችል ከሆነ አይደረግም። ነገር ግን ባሉበት ሀገር ከተለመደ ሴቶች ብቃት ካላቸው በሁሉም ነገር ዝግጁ ከሆኑ የሚያገባቸው አካል እንደ ባል ብቻ ሳይሆን እንደ ወንድምም እንደ አባትም አድርጎ ሚይዝ ከሆነ ቢያገቡ ችግር የለም። እንደ ሸሪዓው እንደ ባህሉ ባህልና ሸሪዓን በተቻለ ያክል አብሮ ማስኬዱ መልካም ነው። ባህሉ ከዲን ጋር የሚጋጭ እስካልሆነ ድረስ። ባህሉ የማይፈቅድ ከመሆኑ ጋር በዲን ማግባት ተፈቅዷል ብቻ ተብሎ ማህበረሰቡ ማይቀበለውን ተጋፍጦ ማድረጉ የራሱ የሆነ ጉዳት ሊኖረው ይችላል። የአጎት ልጅ ማግባት ተፈቅዷል፣ እኔ የአጎቴን ልጅ አግብቼ ሱናውን አሳያለሁ። ማን ነው ሱና ነው ያለው? የአጎትን ልጅ የአክስትን ልጅ ማግባት ሱና ነው ያለው ማን ነው? የተፈቀደ ነው ማለት ሱና ነው ማለት ነው። ሁለቱ ይለያያል። የተፈቀደ ነው አንድ ነገር ነው፣ ሱና ነው ሌላ ነገር ነው። ያጎታችሁን ልጅ አግቡ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐስ አድርገዋል፣ ገፋፍተዋል። ይሄ ከተደረገ ይሄኔ ሱና ነው ይባላል። ነብዩ ሰለላሁ ዐለይሂ ወሰለም የሆነ ምግብ ሲቀርብላቸው የስጋ ዘር የሆነ አልበላም አሉ። ሐራም ነው እንዴ ሲሏቸው አይደለም፣ ግን የኛ ሀገር ሰዎች አይበሉትም አሉ። የኛ ሀገር ሰዎች አይበሉትም አሉ። ስለዚህ የዲኑን ጉዳይ እኛ በመሰለን በጠባብ አእምሮ አይተን ማስኬድ የለብንም። የማህበረሰባችን አብረነው የምንኖረውን ህዝብ ሁኔታ ከግምት ውስጥ አድርገን ዲንን እንዲወድ ማድረግ መቻል አለብን። በዋጅቡም በሐራሙም ተወዳጅ በሆነውም ቢደረግም ባይደረግም ችግር የለውም በሚባለውም ሁሉ እየተጋፈጡ ሰዎችን ከዲን እንዲሸሹ ማድረግ አግባብ አይደለም። አይሻን ይህ ምንድን ነው ሲሏቸው ልጆቼ ያሉ መጫወቻዬ ለማለት ነው። መጫወቻዬ ለማለት ነው፣ እንደ ልጅ ስለሚቆጠሩ ነው። ከዚያ በኋላ ያለው ነው እዚህ ጋር የተፈለገው። ያ በመሃላቸው ያለው እሳ ምንድን ነው ሲሏቸው ከሌሎች ለየት ያለ ፈረስ ተመስሎ ጀናሓን ሚን ሪቃዕ ከጨርቅ የተሰሩ ክንፍ ነገሮች ያሉትን መጫወቻ ባዩ ጊዜ በመሃላቸው የሚታየው እሳ ምንድን ነው ሲሏቸው ፈረስ አሏቸው። ላዩ ላይስ የሚታየው ምንድን ነው? ክንፎች። ፈረስ ሆኖ ክንፍ አለው እንዴ? ለሱለይማን ክንፍ ያለው ፈረስ እንዳለ እንደነበረው አልሰማህም እንዴ? ይሄ ውይይት ነው፣ ጨዋታ። ነብዩ ሰለላሁ ዐለይሂ ወሰለም ለባለቤቶቻቸው በዚህ ልክ ቀለል ይሉ ነበረ። አራያችን ነቢ ናቸው። የእሳቸው መንገድ ልንከተል ይገባል። ይሄን ወንዶች ናቸው ሊያውቁ፣ ሊሰሙ፣ ሊተገብሩ የሚገባቸው። ሴት ልጅ አውቃ ሸሪዓ በዚህ ልክ መብት እንደሰጣት እንዳከበራት ስታውቅ ይበልጥ ዲኗን ታከብራለች። አላዋቂ የሆነ ባሏን፣ ወንድሟን፣ ልጇን ታስተምራለች። እናት መድረሳ ናት። ለራሷ ብቻ አይደለም የምትማረው። ዲኑን እንዳጠቃላይ ማወቅ በዲኑ እንዲኮሩ ያደርጋል። ዲንን ያወቁ ልጆችን ለማሳደግ ይረዳል። እንደዚህ አይነት ነገሮችን የምታውቅ እናት ያሳደገቻት ልጅ ያሳደገችው ልጅ ነገ በህይወቱ ይሄን መድገም ይችላል። ይሄን መንገድ ይከተላል። አላዋቂ የሆነ ባልንም ማስተማር ይቻላል፣ መምከር ይቻላል። قالت فضحك حتى رأيت نواجذه ነቢ ሳቁ የኋላ ጥርሳቸውን እስካይ ድረስ። አብዛኛው የነቢ ሳቅ ፈገግታ ነው፣ ፈገግ ነው የሚሉት። ላንቃቸውን ጥላቸው እስኪታይ ድረስ ስቀው አያውቁም ተብሏል። አብዛኛው ሳቃቸው ተበሱም ነበረ፣ ፈገግታ ነበር ተብሎ። ሳቅ ተፈጥሯዊ ነገር ነው። ጭራሽ አትሳቁ አይልም ሸሪዓ። ሳቁን ተቆጣጠሩት ነው የሚለው። ያለ ምክንያት መሳቅ የተጠላ ነው። ሲስቁ በጣም ድምፅ ማውጣት የተጠላ ነው። ነገር ግን ከቁጥጥር በላይ ሆኖ አንዳንዴ እስከ መውደቅ ሁሉ እስከ መጣል የሚደርስ ሳቅ ሊኖር ይችላል። ሰዎች ፈልገው ካላደረጉት በውሸት ካልሆነ ተፈጥሯዊ ነገር ነው፣ ችግር የለም። የነቢ ሰሐቦች ይስቁ ነበር። ነገር ግን ሳቅን ሆን ብሎ መፍጠር፣ በሳቅ መታወቅ አግባብ አይደለም። በሆነ ባልሆነው መሳቅ አግባብ አይደለም። በሰው ቁስል መሳቅ አግባብ አይደለም። ቁም ነገር ቦታ ላይ መሳቅ አግባብ አይደለም።
እንዲሁ ቁም ነገር የነገሯቸው የመከሯቸው የሚያስለቅስ ነገር የሰሙ እንኳ የሚስቁ ሰዎች አሉ። ይሄ የአቅል ማነስ ነው። ቦታ አለው ለሁሉም ነገር። የሚያስቅ ቦታ ላይ የሚያስቅ ነገር ላይ በልክ መሳቅ፣ normal መሆን ያለብን ቦታ ላይ normal መሆን፣ መቆጠብ፣ ቆፍጠን ማለት ያለብን ቦታ ላይ ቆፍጠን ማለት ይኖርብናል። ጋሊቡ የሙስሊም ባህሪው በሻሻ መሆን አለበት። ሙስሊም በመሰረቱ ፊቱን ፈታ ማድረግ አለበት። ይሄም ማድረጉ ጉዳት ያስከትላል የሚባልበት ሁኔታ ላይ ሰብሰብ ሊያደርግ ይችላል እንደ ሁኔታው። ከምንም በላይ ግን ከቤተሰብ ጋር ራስን ለቀቅ ማድረግ፣ ፈታ ማድረግ፣ ቀለል ማለት ያስፈልጋል። ተቃራኒው መንገድ የሚከተሉ ሰዎች አሉ። ቤተሰብ ጋር ሲሆኑ ቅያማ ሊቆም ነው ነገ የተባሉ የሚመስሉ፣ አይ ደግሞ ደጋግሞ የሚዘንብ ደመና የሚመስሉ ፊታቸውን የሚያስመስሉ ሰዎች አሉ። ከውጭ ሰው ጋር ሲሆን የረፋድ ፀሐይ የሚመስሉ፣ የእኩለ ቀን ፀሐይ የሚመስሉ ሰዎች አሉ። ለቤተሰብ እሾህ የሚሆኑ ለውጭ ሰው ደግሞ አልጋ የሚሆኑ ይሄ አይገባም፣ አላዋቂነት ነው። በተቃራኒው ነው። ጥሩ ሰው ለቤተሰቡ፣ አስተዋይ ሰው ለቤተሰቡ ጥሩ መሆን ያለበት። ወማዕና ቀውሊ ዓኢሸተ በናቲ፣ አይሻ በናቲ ማለታቸው ሐዲሱ ላይ አይ አልዓቡሃ መጫወቻቸውን ለመግለጽ ነው ይሄን ያሉት። አለቲ ዐላ ሸክሊ በናት በሴት ልጅ ሸክል ቅርጽ የተሰሩ አራኢስ ሙሽሮች የሚል ስያሜ ያላቸው መጫወቻዎች ለማለት ነው። መጫወቻዎች በናት ያሏቸው አንድ እንደ ልጅ ስለሚንከባከቧቸው ነው፣ የልጅ አያያዝን ስለሚማሩባቸው፣ ሁለት በተወሰነ መልኩ ከሴት ልጅ ጋር ስለሚመሳሰሉ ነው። አሁን በዘመናዊ ስያሜ አራይስ ይባላል። ሙሽሮች፣ መጫወቻዎች፣ አሻንጉሊቶች እንደማለት ነው። በተቻለ ያክል ልጆችን ከዚህ ርቀው በሌላ ነገር እንዲጫወቱ ማድረግ ቢቻል መልካም፣ ካልሆነና ይሄ ማድረጉ አስገዳጅ ከሆነ ይቻላል በሚሉት በጅምሁሮች አስተያየት ተካሄዶ ሐያ ያለውን አለባበስ የለበሱ፣ አሰራራቸው ብልግናን ማይጠቁም፣ ይሄ ነገር የተፈቀደለትን ዓላማ የሚያሳካ የፀጉር አያያዝን፣ የልብስ አለባበስን ኢላ ገይሪ ዛሊክ የሚማሩበት መሆን አለበት። በተቻለ ያክል ሳሎንም መኝታም እዛም እዚህም ከመበተን ይልቅ የልጆች ክፍል ላይ ብቻ የሚቀመጥ የተሻለ ነው። 24 ሰዓት ላይ ከእሱ ጋር ከሚውሉ የሆነ የሆነ ሰዓት ላይ ብቻ እንዲጫወቱ ማድረጉ በላጭ ነው። ወሚን አልአዲለቲ ዐለል ሐዲሲ ወሚን አልአዲለቲ ከማስረጃዎች አንዱ ዐለል ሐዲሲ መዐ ዘውጃ ከትዳር አጋር ጋር መናገር፣ ወልኢስቲማዒ ለሃ እሷን ማድመጥ፣ ሚስትም በተቃራኒው እንደዚሁ ከባሏ ጋር መናገር እሱን ማድመጥ አስፈላጊ እንደሆነ ከሚያሳዩ ነገሮች አንዱ ማ ሐከትሁ ኡሙል ሙእሚኒና የምእምናን እናት አይሻ የዘገቡት የተናገሩት ነው። ሒነ ጀለሰት በተቀመጡ ጊዜ 11 እምረአ 11 ሴቶች በድሮ ዘመን በጃሂልያ ዘመን ፈተዓሃድና ወተዓቀድና ቃል ተገባቡ ተስማሙ፣ አላ የክቱምና ላይደብቁ ሚን አኽባሪ አዝዋጅህና ከባሎቻቸው ወሬ ሁኔታ ሸይአን አንዳችን ነገር ላይደብቁ 11ዱን ሴቶች ስለ ባሌ ምንም ሳልደብቅ ስለሱ ሁኔታ ልነግራችሁ ብለው ቃል ተግባቡ። ይሄ ሐዲስ ላይ የተነገረው ዝርዝር ነገር ባልና ሚስት መደማመጥ እንዳለባቸው በግልጽ ያሳያል። የ11 ሴቶችን የትዳር ህይወት ከባላቸው ጋር ያላቸውን ሁኔታ የባላቸውን ባህሪ ዘርዝረው ሲያወሩ ነቢ ቁጭ ብለው የሰሙ ነበር። ይሄ አንድ ባልና ሚስት መደማመጥ እንዳለባቸው ግልጽ ማሳያ ነው አሉ። የ11 ሴት ታሪክ አይደለም፣ የራሷን የቀን ውሎ አስጨርሶ ማይሰማ ወንድ ብዙ ነው። ሴትም እንደዚሁ ባሏ እንዲገጠመኝ ሲል ደክሞኛል ኢላ ገይሪ ዛሊክ የሚሉበት ሐል ብዙ ነው። ነቢ ግን ሰለላሁ ዐለይሂ ወሰለም የ11 ሴቶችን ጠቅላላ የህይወት ታሪካቸውን የትዳር ህይወት ጉዟቸውን አይሻ ሲናገሩ አድምጠዋል። ወቀድ ጀዐልቱ አድርጌያለሁ ሀዘል ሐዲስ ይሄን ሐዲስ የ11 ሴቶችን ታሪክ የኡሙ ዘርዕን ሐዲስ አድርጌዋለሁ። ሊጡሊሂ ረዥም ስለሆነ፣ ወአህምየቲሂ አንገብጋቢም ስለሆነ፣ ወለጣፈቲሂ አስደሳችም ስለሆነ በጣም ደስ የሚሉ ቁም ነገሮችን ስለያዘ አድርጌዋለሁ። ምን አደረግኩት? ኻቲመተን ሊልኪታቢ ለዚህ ክታብ ማጠቃለያ አድርጌዋለሁ። የክታቡ መጨረሻ መዝጊያው በዚህ ሐዲስ ሆኗል። መጨረሻ 40ኛው ሐዲስ ካለቀ በኋላ ሐዲሱ ኡሚ ዘርዕ ተብሎ ርዕስ ተሰጥቶት ይመጣል። እዛ ላይ የሚዳሰስ ይሆናል። ብዙ ቁም ነገሮችን ፈዋኢዶችን የያዘ እንዴት ሚስቶች የባሎቻቸውን ጉድ ያወጣሉ? ይሄ በጃሂልያ ዘመን የሆነ ነው። አንድን ነገር ኪታብ ላይ ሲሰፍር ከዚህ ቁም ነገር እንወስዳለን ስንል ሁሉንም ነገር ከሱ እንቀበላለን ማለት አይደለም። እኛ የሚመለከተን ታሪኩ ሲነገር ነቢ ታሪኩን ያስተናገዱበት ትረካውን የሰሙበት ክፍል ነው ከርዕሳችን ጋር የሚያያዘው። ሀዳ ወላሁ ተዓላ አለም።
ዛሬ ደርሳችን በዚህ ያበቃል። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላሂ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ክፍል 12 የአልአርበዑን ነበዊያ ፊ ሰዓደት ዘውጅያ ኪታብ ትምህርት ነው። قال المؤلف وفقه الله تعالى: الحديث 23، 23ኛው ሐዲስ፣ ما جاء في الحديث مع الزوجة والاستماع لها። በሸሪዓ በነቢዩ ዓለይሂ ሰላቱ ወሰላም ሱና መሰረት الحديث مع الزوجة ባል ከሚስቱ ጋር ማውራት መጫወት፣ والاستماع لها ስታወራ ስትናገር መስማትና ማዳመጥ አስፈላጊ እንደሆነ አግባብ እንደሆነ የትዳር ህይወታቸው የሰከነና መግባባት የተሞላበት እንዲሆን መነጋገር መደማመጥ አስፈላጊ እንደሆነ ትልቅ አስተዋጽኦ እንዳለው የሚያሳይ ሐዲስ የሰፈረበት ባብ ወይም ቁጥር ነው። عن عائشة رضي الله عنها أن النبي صلى الله عليه وسلم አይሻ እንዳስተላለፉት የአላህ መልእክተኛ ካነ ነበሩ፣ ኢዛ ኸረጀ ለጉዞ ሲወጡ አቅረዐ በይነ ኒሳኢሂ በሚስቶቻቸው መካከል ዕጣ ያወጡ ዕጣ ይጥሉ ነበረ። አብረዋቸው የሚጓዙ ባለቤቶቻቸውን በዕጣ ለመምረጥ። ፈጣረት አልቁርዓቱ ከጉዞዎች መካከል በአንዱ ጉዞ ላይ ጣረት አልቁርዓ ዕጣ ወጣ፣ ሊዓኢሸተ ወሐፍሷ ለዓኢሻና ለሐፍሷ ወጣላቸው። ወካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ፣ ኢዛ ካነ ቢለይሊ በዚህ ጉዞ ዕጣ ለዓኢሻና ለሐፍሷ በወጣበት ጉዞ ላይ ሳሉ ኢዛ ካነ ቢለይሊ ማታ ማታ ሲሆን ጉዟቸው ላይ ሳረ መዓ ዓኢሸተ ከዓኢሻ ጋር ይጓዙ ነበረ፣ እየተሐደቱ እያወሩ እየተጫወቱ። ፈቃለት ሐፍሰቱ ዕጣ ወጥቶላት አብራ ከነቢ ጋር ጉዞ የወጣችው ሐፍሳ ሌሊት ላይ ሲጓዙ ነቢዩ ከዓኢሻ የተጫወቱ መጓዛቸውን ባዩ ጊዜ ሐፍሳ ቃለት አለች፣ አላ ተርከቢነ ሐፍሳ ለዓኢሻ አሉ፣ ዓኢሻ ሆይ አላ ተርከቢነ ለይለተ ዛሬ በዒሪ የኔ ግመል ላይ ብትጓዢ ምን ይመስልሻል? አላ ተርከቢነ አትጋልቢም እንዴ? አለይለተ ዛሬ በዒሪ የኔ ግመል ላይ ብትጓዢ ምን ይመስልሻል? ወአርከቡ በዒረኪ እኔ ደግሞ የአንቺ ግመል ላይ ብጓዝ ምን ይመስልሻል? ተንዙሪነ ወአንዙሩ የአንቺ ግመል ምን እንደሚመስል የኔም ግመል መጓጓዣነቱ ምን እንደሚመስል ብታይ ባይ ምን ይመስልሻል አሉ። ሐፍሳ ረዲየላሁ ዐንሃ ዘዴ እየፈጠሩን። ፈቃለት በላ አይሻም እንዴት ይቻላል እንጂ ምን ችግር አለው፣ ግመል ተቀያይረን መጓጓዣ ተቀያይረን እንያየው ተባባሉ። ፈረኪብቱ ሐፍሳ ግመል እንቀያየር ባሉት መሰረት ፈረኪብቱ እሺ ብዬ እኔ የሐፍሳ ግመል ላይ ሆንኩኝ። ነቢዩ ግመሎችን ያውቃሉ የሁለቱንም። ፈጃአ ነቢዩ ነቢ መጡ ዓለይሂ ሰላቱ ወሰላም ኢላ ጀመሊ ዓኢሸተ ወደ አይሻ ግመል ሄዱ። እስከዛ ድረስ አይሻ ይጓዙበት ወደ ነበረው ግመል ወደ አይሻ ግመል ሲሄዱ ወዐለይሂ ሐፍሳ ግመሉ ላይ ግን ያገኙት ሐፍሳን ነው። ፈሰለመ ዐለይሃ ሐፍሳን ሰላም አሏቸው። ሱመ ሳራ ከዛም መጓዝ ጀመሩ። ነቢዩ ከሐፍሳ ጋር እየተጓዙ ሐታ ነዘሉ ተጉዘው ተጉዘው እስኪያርፉ ድረስ የተወሰነ ተጉዘው ያርፋሉ። ሶላት ወቅት ከሆነ ይሰግዳሉ። እንደዚሁ የተወሰነ ተጉዘው ድጋሚ ያርፋሉ። ጉዞው ረዘም ያለ ሲሆን በተለይ በተደጋጋሚ በየመሃሉ ማረፍ ይኖራል። አቅመ ደካሞችን ለማሳረፍ፣ መጓጓዣ እንስሳትን ለማሳረፍ ወሀሉመ ጀራ። ወፍተቀደትሁ ዓኢሸቱ፣ ዓኢሻ ረዲየላሁ ዐንሃ ነቢይን አጣቻቸው። እንደተለመደው ሲጓዙ ከዓኢሻ ጎን ሆነው እያወሩ እየተጫወቱ መሄዱ ቀረ። ሶስት ነጠብጣብ ተደርጎ አልሐዲስ ይላል። ሐዲሱ እስከ መጨረሻው ይነበባል። ይሄ በስነ ጽሑፍ ስርዓት መሰረት ሐዲሱ ቀሪ ክፍል አለው ማለት ነው። ዋናውን ከዚህ ርዕስ ጋር የሚሄደውን የሐዲሱን ክፍል ብቻ ነው ቆርጦ ያቀረበው ጸሐፊው። አይሻ ረዲየላሁ ዐንሃ ነቢን ሲያጡ ሲጓዙ ይጫወቱት የነበረው ጨዋታ ሲቀር ቅናት ያዛቸው። ጉዞው የተወሰነ ተጉዘው ጉዞ አብቅቶ ቀጣይ ማረፊያ ላይ ሲደርሱ አይሻ ረዲየላሁ ዐንሃ ከግመላቸው ወርደው እግራቸውን አልኢዝኺር የሚባል ሳር ውስጥ እየከተቱ የሚከብድ ዱዓ ሁሉ አድርገዋል። اللهم سلط علي عقربا أو حية تلدغني رسولك ولا أستطيع إليه أو رسولك ولا أستطيع الحديث إليه أقول له شيئا እንዳሉ ተነግሯል ሐዲሱ ላይ። أخرجه البخاري፣ ሐዲሱን ቡኻሪ ረሕመቱላሂ ዐለይሂ ዘግበውታል። በዚህ ሐዲስ መሰረት ባልና ሚስት መነጋገራቸው መቀራረብ እንደሚፈጥር፣ መግባባትን እንደሚፈጥር፣ ባል ለሚስቱ ጊዜ ሰጥቶ ማውራት ማድመጥ እንዳለበት ነቢ በተግባር አሳይተዋል። መንገድ ሲሄዱ እንኳ ባለቤቶቻቸውን ይዘው ይሄዱ ነበር። ጉዞ ነው ብለው እንኳ ጨዋታ አይቀርም ነበር። ነቢዩ ሰላቱ ወሰላም የሚያወሩትን አተው የሚያዋራቸውን ሰው አተው አይደለም ከአይሻ ጋር ያወሩ የነበረው። የህይወት አጋር በሁሉም ሁኔታ ላይ ከጎን ሲሆን ከጎኑ ሲሆኑ አጋርነቱ ውጤቱ ያማረ የበዛ ይሆናል። أن النبي صلى الله عليه وسلم كان إذا خرج أقرع بين نسائه፣ ነቢዩ ለጉዞ ሲወጡ ከሚስቶቻቸው መሃል የፈለጉትን ሰው ብቻ በራሳቸው ጊዜ መርጠው ይዘው አይወጡም ነበር። በሱናው መሰረት ዕጣ እንዲጣል ያደርጉ ነበር። ዕጣ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው፣ ግን ሁሉ ነገር ላይ አይደለም። መብቶች፣ ሐቆች ከተደራረቡ የትኛውን ላስቀድም፣ ይሄን እድል ለማን ልስጥ ከተባለ ሁሉም እኩል ሐቅ ካላቸው ይሄን ሐቅ መለያ ነው የሚደረገው።